እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። በርካታ ኩባንያዎችና ፋብሪካዎች ላይ እገዳ ያስጣለ፣ ከ130 በላይ ግለሰቦችን ለእስር የዳረገ እርምጃ ስለመወሰዱ ተሰምቷል። የመንግስት ባለስልጣናት፣ ባለሙያዎችና ግለሰቦች እርምጃ ከተወሰደባቸው መካከል ስለመሆናቸው የፌዴራል ፖሊስ ኮሚሽን አፈ መንግስት በሆኑ ዜና ጣቢያዎች ካስነገረው ዜና ለማወቅ ተችሏል። እነዚህ ግለሰቦች በቁጥጥር ስር የዋሉት የሙስና ወንጀል ሰርተዋል በሚል ነው። እስካሁን ማንነታቸው ይፋ ካልተደረጉት ሰዎች በተጨማሪ 8 ትልልቅ የአክሲዮን ኩባንያዎችን፣ 2 ፋብሪካዎችን፣ 4 ህንፃዎችን፣ 22 መኖሪያ ቤቶችና 49 መኪናዎችን የሚያጠቃልል እገዳ እንደተደረገም ተገልጿል። ተጠርጣሪዎቹ አጠፉት የተባለው ዘርዘር ተደርጎ ሲቀመጥ ከመንግስት ዕቃ ግዢ፣ የቤቶች ልማት፣ መሬት ልማት፣ ባንክ ስራዎችና ከአክሲዮን ኩባንያዎች ጋር በተገናኘ የታክስ ማጭበርበርና የሙስና ወንጀል ፈጽመዋል የሚል ነው። የሀገራትን የሙስና ደረጃ እያጠና የሚያሳውቀውና ትራንስፓረንሲ ኢንተርናሽናል የተሰኘው ድርጅት በ2015 የፈረንጆቹ ዘመን ከ168 ሀገራት የሙስና ንጽህና ደረጃ ኢትዮጵያ 103ኛን በማግኘት ስር የሰደደ ሙስና ተብትቦ እንደያዛት ይፋ አድርጎ ነበር። businessanticorruption.com የተሰኘው ድረገጽ ደግሞ የሀገሪቱን የፍትህ ስርዓት፣ መሬት አስተዳደር፣ የህዝብ አገልግሎት ሰጪ ድርጅቶች፣ የታክስና ቀረጥ አስተዳደር ዘርፎች በመዳሰስ የሙስናና የንቅዘት መረቡን ለማሳየት ሞክሮም ነበር። ሰሞነኛው እርምጃ ከሰማ በኋላ ሁለት ጽንፍ ላይ የቆሙ አስተያየቶች ተስተጋብተዋል። የመጀመሪያው ሀገርንም ህዝብንም የሚያቆረቁዝ የሚባልለትን ታላቅ ችግር ለመቅረፍ አሁን የተጀመረው አይነት እርምጃ ጥሩ ማስተማሪያ ነው የሚል ነው። ሁለተኛው ግን የአሁኑን እርምጃ በጥርጣሬ የሚያይ ነው። ኢትዮጵያ ከሙስና ጋር በተያያዘ ወሰድኳቸው የምትላቸውን እርምጃዎች የኋላ ታሪክ ዞር ብለውም ቃኝተዋል አስተያየት ሰጪዎቹ። የኢትዮጵያ መንግስት ሙስና ሰሩ በሚል ለመቀጣጫነት ወደ ፍርድ ቤት የወሰዳቸው ወገኖች በአንድም ሆነ በሌላ ከገዢው መንግስት አስተዳደርና ባለስልጣናት ጋር ጠብ ወይንም ቅራኔ ውስጥ የገቡ ናቸው ሲሉ ያነሳሉ። የአሁኑ እርምጃም በቅርቡ በአብዛኛው የኢትዮጵያ ክፍል ከነበረው ህዝባዊ አመጽ ጋር በተገናኘ በገዢው ፓርቲ ውስጥ ሆነው በተለያየ ጊዜ ቅዋሜ ለማሳየት የሞከሩ ወገኖችን ለማኮላሸት የተወጠነ ሊሆን ይችላል በሚል ጥርጣሬያቸውን ይገልጻሉ። የአሁኑን እርምጃ በሙሉ ልባቸው እንዳይቀበሉት ሌላኛው ምክንያት የሆነው ከሚኒስተርነት እስከ መካከለኛ አመራር ደረጃ ያሉ በርካታ ባለስልጣናት እጅግ በገዘፈ ሙስና ውስጥ ስለመግባታቸው ማስረጃዎች ቢኖሩም አንዱንም ከሶ ለማስቀጣት ሳይሞከር መቅረቱ፣ እንዲሁም ደግሞ አንድ ሰሞን ይደረጋል የተባለው የባለስልጣናት የንብረት ምዝገባ ጉዳይም የውሃ ሽታ ሆኖ የመቅረቱ እውነታ ነው። የእኒህ ወገኖች ሐሳብ ሲጠቃለል የሙስና ካርድ እምቢኝ ያለ አመራርና ባለሀብትን ለማኮላሸት የሚመዘዝ እንጂ ህዝብን ዕለት ተዕለት የሚያማርረውን ያላግባብ ብልጽግናና የንቅዘት ወረርሽኝ ለማስቆም የሚደረግ አይደለም። ጥቂት የማይባሉ ሚኒስትሮች፣ የጦር ጄኔራሎች፣ መካከለኛ አመራሮች በተለያዩ ጊዜያት ከሙስና ጋር በተገናኘ ስማቸው መነሳቱ ትክክል አለመሆኑን ማስረጃም እንደሌለ በማንሳት አስተባብለዋል። የሟቹ ጠቅላይ ሚኒስትር መለስ ዜናዊ ባለቤት ወይዘሮ አዜብ መስፍንን የመሰሉት ደግሞ ሐቀኝነቴን ያሳይልኛል ያሉትን አኗኗራቸውን ምን እንደሚመስል ለማሳየት ጥረዋል።
እስከ 3 ወር አጠራቅማለሁ እኔ እና ከ3 ወር በኋላ የሚከፈለውን ደግሞ ከፍላለሁ። የሁለታችን ቅድም እንዳልኩት ብዙ እንትን የለንም። እንደዚህ ነው የምናገጣጥመው። በግልጽ በምትሰጠን በማንኛውም ሰዓት ተቆጥራ ልትጣራ በምትችል ፍራንክ ነው የምንኖረው። እኔ በጣም ብዙ ጊዜ ኪሴ ላይ ብር ኑሮኝ አያውቅም። ካገኘው ያገኘሁትን ሰው ነው የምሰጠው። እስካሁን 5 ሳንቲም በተፈለገው መንገድ ሊጣራ ይችላል። I think ዓለም ያቀናል። ለነገሩ አሜሪካን ብትጠይቁ ያውቃል። ማንኛውም መረጃ ያለው አገር ያውቃል። ከሀገር መሪዎች የመጨረሻ ድሃ የምንባለው እኛ ነን፣ ድህነት ተብሎ የሚጠራ ከሆነ።
የቱርክ የኢኮኖሚ ሚኒስትር ኒሃት ዜቤች ከሰሞኑ ከኢትዮጵያ ባለስልጣናት ጋር ተገናኝተው ለዜጎቼና ለሀገሬ ኢትዮጵያ ብታሟላው ያሉትን ጥያቄ አቅርበዋል። ከኢትዮጵያ አቻዎቻቸው ያገኙት አብዛኛው ምላሽ ግን አሉታዊ ሆኗል። ኢትዮጵያ ለቱርክ ኢንቨስትመንትና ንግድ የሚስማማ የነጻ ገበያ ስምምነት ታድርግ የሚል ጥያቄ አቅርበው ነበር። ለዚህ የተሰጣቸው መልስ የኢንዱስትሪ ሚኒስትሩ አቶ አህመድ አብተው ለሪፖርተር ሲናገሩ ኢትዮጵያ በነጻ ገበያ ስምምነት ለቱርክ ባለሀብቶች በሯን የምትከፍትበት ጊዜ ገና ነው የሚል ሆኗል። የኢትዮጵያ አምራቾች ከቱርክ አምራቾች ጋር ለመወዳደር አቅማቸው ገና ነው በሚል ነው ይሄ የተወሰነው። የቱርክ አየር መንገድ ለሚያስተዳድራቸው ትልልቅ አውሮፕላኖች ኢትዮጵያ ቦታ ትፍቀድ ታስተናግድ የሚል ጥያቄም ቀርቦ ነበር። የኢትዮጵያ አየር መንገድ እየተካሄዱለት ከሚገኙት የኤርፖርትና የሌሎች አገልግሎቶች ማሻሻያዎች አኳያ የውጭ ትልልቅ አውሮፕላኖችን ለማስተናገድ የሚችልበት አቅም ላይ ሲደርስ ይፈቀዳል። ከዚህ ባሻገር ግን የኢትዮጵያ አየር መንገድ አሁንም ድረስ የመንግስት ድጋፍና ከለላ የሚያስፈልገው ነውና የቱርክ ጥያቄ ለወደፊቱ ይታያል በሚል መልስ ተሰጥቷል። ቱርክ በኢትዮጵያ ያሉ ባለሀብቶች ገንዘብ ነክ ጥያቄያቸውን እንዲመለስላቸው እንዲሁም ከኢትዮጵያ የሚላከው የኤክስፖርት ገንዘብም እየዘገየ ስለሆነ ችግሩን የሚቀርፍ ቅርንጫፍ ባንኮችና correspondent ባንክ ልክፈት ብላም ጠይቃ ነበር። የሀገሪቱ ባንኮች በተለይም የግሎቹ ከቱርኮች ጋር የመወዳደር አቅም ስለሌላቸው ይህ ጥያቄም በአጭር ጊዜ ውስጥ ሊስተናገድ አይችልም። ብድርና ቁጠባ፣ ወለድ መሰብሰብን የመሳሰሉ የፋይናንስ ተግባሮችን የማይሰራ ሆኖም ግን የግንኙነት ስራ የሚሰራ የ liaison ቢሮ ግን መክፈት ትችላላችሁ ተብለዋል። የቱርክ ባለስልጣናት ዜጎቻችን ከፈቷቸው ባሏቸው ፋብሪካዎች ላይ የተከሰቱ ችግሮችን አንስተውም እንደተወያዩ ተዘግቧል። ቱርክ በኢትዮጵያ 148 ኩባንያዎች አሏት። ከ30 ሺህ በላይ ለሆኑ ዜጎች ስራ ፈጥሬያለሁም ትላለች። የኢትዮጵያ መንግስት ግን የሁለቱ ሀገራት ግንኙነት በተለይ የንግድ ግንኙነቱ ተማዛኝ አይደለም፣ ለቱርክ ያደላ ነው ሲል ተደምጧል። የሁለቱ ሀገራት ዓመታዊ የንግድ ልውውጥ የገንዘብ ተመን 450 ሚሊዮን ዶላር ነው። ከዚህ ልውውጥ ውስጥ ቱርክ 300 ሚሊዮን የሚሆነውን ድርሻ ትወስዳለች። የኢትዮጵያ ድርሻ ደግሞ ቀሪው 150 ሚሊዮን ብቻ ነው። ቢዝነስ ኢንሳይደር አውስትራሊያ ከሰሞኑ እንደዘገበው ከዓለም ሁሉ በአማካይ ሙቀቱ አንደኛ በሆነው የኢትዮጵያ የደናክል ረባዳ ቦታ ተመራማሪዎች በቦታው ታሪክ ለመጀመሪያ ጊዜ የምርመራ አሰሳ አድርገዋል። ከከፍተኛ ሙቀቱ ባሻገር በቦታው ካለው የሰልፈርና የክሎራይድ ንጥረ ነገሮች ጋር በሚያያዝ ለሰው ልጅ መኖሪያነት ምቹ ባልሆነው በዚህ ቦታ ሳይንቲስቶች የተለያዩ ጥናቶችን ሲያደርጉ ከርመዋል። 107 ዲግሪ ፋራናይት ሙቀት ከባህር ጠለል በታች ደግሞ 125 ሜትር በሆነው በዚህ ቦታ የተደረገው ምርምር ዋና ዓላማው ተመሳሳይ አወቃቀር ባላቸው ከመሬት ውጭ ባሉ ዓለማት ሕይወት ይኖር እንደው ለማወቅ ነው። በሚሊዮን ዓመታት ምድራዊ ለውጥ ውስጥ ኤርታሌን የመሰሉ የቅልጥ አለት ኩሬዎች፣ ሰፊ የሰልፈርና የክሎራይድ አውድማ፣ ሰዎች የማይኖሩበት ባድማ ከመሆኑ ከሚሊዮን ዓመታት በፊት ደናክል የሰው ልጆች ሁሉ እናት የምትሰኘው ሉሲ ትኖርበት የነበረ ስፍራ ስለመሆኑ ተመራማሪዎች ይናገራሉ። በስተመጨረሻም አንድ ለመንገድ ኮስተር ያሉ ዜና አንባቢዎች፣ ኮምጨጭ ያሉ መሰናዶዎች የማይጠፉበት የፖሊስና ሕብረተሰብ የቴሌቪዥን ዝግጅት በአብዛኞቹ ዘንድ የሚታወቅ መሰናዶ ነው። አንዳንዴ ግን በዚህ መሰናዶ ላይ የሚቀርቡ ወንጀል ነክ ዜናዎች ሳቅና ፈገግታ አፍላቂ ሆነው ይገኛሉ። በማህበራዊ ሚዲያዎች ላይ ከተሰራጩና በዚህ ዝግጅት ላይ ቀርበው ለብዙዎቹም የሳቅ ምንጭ ከሆኑ ዜናዎች መካከል ጥቂቱን ለዛሬ ጋብዣችሁ ልለያችሁ ነው። ነገ እንገናኛለን። ደህና ዋሉ። ለዛሬ።
ድርጊቱ የተፈጸመው በአዳማ ከተማ ነው። በዕለቱ ከንጋቱ 12 ሰዓት አካባቢ አቶ ሳኒ ያሲን ከመላው ቤተሰቦቻቸው ጋር በእንቅልፍ ላይ ሳሉ ያልታሰበ ነገር በግቢያቸው ውስጥ ተከሰተ። ምንድነው ጉዳዩ? ዝርዝሩን ሉልሻ ንጉሴ እንደሚከተለው ያቀርበዋል።
የወንድማቸው ልጅ ድንገት ወደ ግቢያቸው ገብቶ የቤቶቹን በር በላያቸው ላይ ከቆለፈ በኋላ ሁለት ቦምቦችን በማውጣት ገንዘብ ካልተሰጠው መላውን ቤተሰብ አጥፍቶ እንደሚጠፋ በኃይለ ቃል ይገልጻል። የቤተሰቡ አባል በድርጊቱ ይደናገጥና ልመና ይጀምራል። ግለሰቡ ሁለቱን ቦምቦች በእጁ እንደያዘ ገንዘብ ካልተሰጠው ድርጊቱን ከመፈጸም ወደ ኋላ እንደማይል እየዛተ የሚማጸኑትን ሰዎች ማስፈራራት ይቀጥላል። በድርጊቱ ክፉኛ የተደናገጡት የቤቱ ባለቤት ድንገት ከጭንቀት በፈለቀ ድምፅ ይድረሱልኝ ጮት ያሰማሉ። ሰውየው ግን ሁለቱም ቦምቦች እንደያዘ ቀረ እንጂ ሊያፈነዳቸው አልሞከረም። በዚህ ጊዜ ፖሊስ በቦታው ፈጥኖ ከተፍ ይልና ቦምብ ይዞ ግቢውን ያመሰውን ግለሰብ ለመያዝ በስልት ይንቀሳቀሳል። ሰውየው አሁንም ቦምቡን እንደያዘ ነው። ካሁን አሁን ፈነዳ ብለው በስጋት የተዋጡት የቤተሰብ አባላት ምንም ፍንዳታ ባለመስማታቸው በጉዳዩ ተገርመው የሚሆነውን ይጠባበቃሉ። ፖሊሶችም ወደ ግቢው ገብተው ሰውየውን በቁጥጥር ስር አዋሉት። ቦምቡም ሳይፈነዳ ተያዘም። የሚገርመው ነገር የሆነው ከዚህ በኋላ ነበር። ያን ሁሉ ቀውጥ ያስነሳው ቦምብ የተባለው ነገር ሲከፈት ብርቱካን ሆኖ ተገኘም። ለዚያውም የየረር ብርቱካን። በድርጊቱ የተናደዱትና የሳቁት ፖሊሶች ጉዳዩን አጣርተው ለፍርድ ቤት አቀረቡ። ብርቱካን በላስቲክ ሸፍኖ ቦምብ ነው ብሎ ባስፈራራው ግለሰብ ላይም ፍርድ ቤቱ የ6 ወር እስራት ፈረደበት። ብርቱካኑ ይበላ ለማን ይሰጥ ግን ዜናው አላተተም።
በድሬዳዋ ከተማ አንድ መኖሪያ ቤት በመግባት ፍሪጅ ከፍቶ ማር ሲልስ የተገኘው ተከሳሽ በባለቤቶቹ ተይዞ በእስራት መቀጣቱን አባይነህ ሙላቱ ካደረሰን ዜና ለመረዳት ተችሏል።
በድሬዳዋ ከተማ ለገሃሬ ተብሎ በሚጠራው አካባቢ ተከሳሽ ታህሳስ 6 ቀን 2003 ዓ.ም ከሌሊቱ 9 ሰዓት ገደማ በአንድ መኖሪያ ቤት ውስጥ የበረንዳውን ቁልፍ ሰብሮ ወደ ውስጥ ይዘልቃል። ቤት ውስጥ ያገኛቸውን ጫማዎች፣ ልብሶች፣ ሌሎች ቁሳቁሶች በመለቃቀም ይዞ ሊወጣ ሲል በረንዳ ላይ የተቀመጠ አንድ ፍሪጅ ይመለከትና ትኩረቱን ወደዚያው ያደርጋል። እናም ፍሪጁን በመክፈት ያገኘውን ማር ቁጭ ብሎ ማጣጣም ይጀምራል። በዚህም ሁኔታ ላይ እያለ ባለቤቶቹ ከእንቅልፋቸው ነቅተው ይደርሱበታል። የለገሃሬ ፖሊስ ጣቢያ ፍትህ ማሰጠት ባለሙያ ምክትል ሳጅን ኑር ሁሴን እንደገለጹት ተከሳሽ ኢብሳ ከማል በፈጸመው ድርጊት ምርመራው ተጣርቶ የተላከለት የፌዴራል መጀመሪያ ደረጃ ፍርድ ቤት ታህሳስ 11 ቀን 2003 ዓ.ም በዋለው ችሎት በ2 ዓመት ከ2 ወር እስራት እንዲቀጣ ወስኖበታል ብለዋል። አያይዘውም ወንጀለኛው ኢብሳ ከማል በበኩሉ ማር ከቀመስኩ ረጅም ጊዜ ስለሆነኝ በድንገት ያገኘሁት ማር ለማረሚያ ቤት ዳርጎኛል።